የኢህአዴግ ህልፈተ ህይወት በጸጋው መላኩ። የተፈጥሮ ሞት ሲባል በአጭሩ አንድ ህይወት ያለው ነገር የእድገት ደረጃውን ጨርሶ ጎርምሶና ጎልምሶ በስተመጨረሻም አረጋዊ ሆኖ ታሪኩ ባይቀረው የሞት ምዕራፍ ሲዘጋ ማለት ነው። የተፈጥሮ ሞት አንድ ነገር አንድም የእድገት ደረጃውን ጨርሶ ወይንም ተፈጥሯዊ በሆኑ የተለያዩ ምክንያቶች በአጋጣሚ ሊከሰትም ይችላል። ቀደም ባሉት ጊዜያት አንድን ሀገር አንቀጥቅጦ የገዙ ነገስታት ህይወታቸው ሲያልፍ ለህዝብ የሚገለጽበት ሁኔታ አይኖርም። ለዚህም በምክንያትነት የሚጠቀሰው የነገስታቱን በህይወት አለመኖር ለህዝቡ ቢገለጽ አለመረጋጋት ይፈጥራል፣ እንደዚሁም በቅርብ ባለስልጣናት መካከል ደግሞ የስልጣን ሽኩቻ ሊፈጠር ይችላል በሚል እሳቤ ነው። የዳግማዊ አጼ ምኒልክ ህይወት ፍጻሜና የዘመነ መንግስታቸው የፖለቲካ ውጣ ውረድ ለዚህ በቂ ማሳያ ሆኖ ይቀርባል። ከዓመታት የአልጋ ቁራኛነት በኋላ ዳግማዊ አጼ ምኒልክ በ1906 የመጨረሻውን እስትንፋስ ህዝቡ ስለ ንጉሱ መሞትም ሆነ አሟሟት ወዲያውኑ እንዲያውቅ የተደረገበት ሁኔታ እንዳልነበር ታሪክ ይነግረናል። ይህም ህዝቡን ለማረጋጋት እንደዚሁም በቤተ መንግስት አቅራቢያ ባሉ መኳንንቶች መካከል የፖለቲካ ግብግብ እንዳይፈጠር በመስጋት ነበር። ያም ሆኖ በባለቤታቸው እቴጌ ጣይቱ፣ በልጅ ኢያሱ፣ በካህናቱና ቀሳውስቱ እንደዚሁም በእንደራሴው ራስ ቢትወደድ ተሰማ መካከል የተፈጠረውን የስልጣን ሽኩቻ ውዝግብ ማንም የሚያስታውሰው እውነታ ነው። ይህ እንግዲህ በሰው ደረጃ አንድ ብለን ልንቆጥራቸው የሚችሉ ነገስታት ሲታመሙ ወይንም ሲሞቱ እንኳን የሚታይ ሀገራዊ ችግርና ግርግር ነው። ጉዳዩን ወደ ዘመኑ ኢህአዴግ ስንመልሰው ኢህአዴግ እንደ አንድ የፖለቲካ ድርጅት ከታመመ ቆየት ብሏል። አልጋ ከያዘም ዓመታት ተቆጥረዋል። ህልፈተ ህይወቱም ከተረጋገጠ በርካታ ወራት ተቆጥረዋል። ነገር ግን ግብአተ መሬቱ ባለመፈጸሙ ዛሬም ድረስ ኢህአዴግ በህይወት አለ የሚሉ አስተሳሰቦች አየሩን እንደያዙት ነው። እርግጥ ነው ኢህአዴግ አለ ወይንስ የለም የሚለውን ጉዳይ ለመነጋገር በመጀመሪያ ደረጃ ኢህአዴግን ኢህአዴግ የሚያሰኙ ነገሮች መኖር አለመኖራቸውን ማወቅና መፈተሽ ያስፈልጋል። ኢህአዴግ የቆመላቸው መርሆችና ዓላማዎቹ የመኖር አለመኖራቸው ጉዳይ በእርግጥም የኢህአዴግን በህይወት መኖርና አለመኖር በሚገባ ይነግሩናል። ኢህአዴግ በህይወት አለመኖሩን ከሚያረጋግጡ ተግባራት መካከል አንደኛው ፓርቲው የተሰራበት መርሆች በዜሮ የተባዙ መሆናቸው ነው። ኢህአዴግ ወይንም የኢትዮጵያ ህዝቦች አብዮታዊ ግንባር የሚለው አጠራር በቀጥታ ከግንባሩ አብዮታዊነት ጋር የሚያያዝ ነው። አብዮታዊነት ኮሚኒስታዊነት ወይንም ሶሻሊስታዊነት ነው። ኢህአዴግ ገና ከጅምሩ እርሾ በሆነው ህወሓት ሲጠነሰስ በአልባንያ ኮሚኒስት ክርስትና ተነስቶና ቆርቦ የቆመ ድርጅት ነው። ይህም በመሆኑ ከግንባሩ የውስጥ ወሳኝ መርሆች መካከል አንደኛው ዲሞክራሲያዊ ማዕከላዊነት የሚለው ነው። ዲሞክራሲያዊ ማዕከላዊነት ኢህአዴግን ኢህአዴግ ያሰኘው ዋነኛ የፓርቲው ምሰሶ ነው። እዚህ ጋር ዲሞክራሲያዊ ማዕከላዊነት ምንድን ነው የሚል ጥያቄ መነሳቱ አይቀርም። በመሆኑም በመጠኑም ቢሆን ዲሞክራሲያዊ ማዕከላዊነት ምን ማለት እንደሆነ መመልከቱ አስፈላጊ ሆኖ አግኝተነዋል። ዲሞክራሲያዊ ማዕከላዊነት ማለት አንድ ኮሚኒስታዊ ፓርቲ የውስጥ ፓርቲ ህልውናውን ለማስጠበቅ ሲል የፓርቲ የውስጥ ዲሞክራሲን በማዕከላዊነት ልጓም የሚያርስበት ስልት ወይንም አሰራር ማለት ነው። ከስሙ እንደምንረዳው በፓርቲው ጥብቅ አሰራርና ዲሲፕሊን መሰረት ዴሞክራሲው ከማዕከላዊነት ወይንም centralism ጋር ካልተጣመረ በስተቀር ዋጋ የለውም። ይህም በመሆኑ የኢህአዴግ ፓርቲ ከፍተኛ አመራሮች በአንድ ጉዳይ ላይ ስብሰባ ሲቀመጡ ሀሳብን በዴሞክራሲያዊ መንገድ እያንሸራሸሩ መከራከር፣ ሂስ ማድረግ፣ ሂስን መቀበል እንደዚሁም የፓርቲ ንስሐን መግባት ወይንም ግለ ሂስ ማድረግ ይቻላል። ሆኖም ፓርቲው በተከራከረበት ጉዳይ በስተመጨረሻ የግድ ወደ አንድ ውሳኔና መቋጫ መምጣት ስላለበት ድምፅ መስጠት ወደሚባለው አካሄድ ይገባል። በዚህ ወቅት እያንዳንዱ ተሳታፊ የየራሱን ድምፅ በመስጠት የመጨረሻ ውሳኔ ይታወቃል። አብላጫው ድምፅ ከታወቀ በኋላ ግን የየትኛውም አካል የተሸነፈበትን ውሳኔ ተቀብሎ የመተግበር ግዴታ አለበት። ከድምፅ ብልጫ በኋላ በፓርቲ ውሳኔ ላይ ማንጎራጎር፣ የማላምንበትን አላስፈጽምም ማለት ፈጽሞ አይቻልም። ወይንም ጉዳዩን ማጠላላት፣ ሌሎች በተግባር አንድነቱ እንዳይሳተፉ መቀስቀስ ፈጽሞ ያስቀጣል። የፓርቲ ዲሲፕሊን እርምጃም ያስወስዳል። ይህ የሚሆንበት ዋነኛው ምክንያት የፓርቲውን የውስጥ አንድነት ለማስጠበቅ ሲባል ነው። በመሆኑም በዚህ የፓርቲ ዲሲፕሊን መሰረት የአንድ ፓርቲ ከፍተኛ አመራሮች የሀሳብና የተግባር አንድነት ሊኖራቸው የግድ ነው። የሀሳብና የተግባር አንድነት ማሰሪያ ውሉ ደግሞ ቀደም ሲል ለመጠቃቀስ የሞካከርነው ዴሞክራሲያዊ ማዕከላዊነት ነው። ዴሞክራሲያዊ ማዕከላዊነት በኮሚኒስት ፓርቲዎች ውስጥ እንጂ በምዕራባውያኑ ሊበራል ዲሞክራሲ አስተሳሰብ ውስጥ ቦታ የለውም። በመሆኑም በኮሚኒስት ፓርቲዎች አመራር ውስጥ ዴሞክራሲያዊ ማዕከላዊነት የሚተገበረው በአንድ ስብሰባ ላይ በተቀመጡ የፓርቲው አመራሮች ብቻ ሳይሆን በታችኞቹ አመራሮች ጭምር ነው። በመሆኑም አንድ ውሳኔ በበላይ ፓርቲው አመራር ከጸደቀ አንዳች ነገር ሳይሸራረፍ ያንኑ ሀሳብ ወደ መሬት ማውረድ ምንም አይነት አማራጭ የሌለው ተግባር ነው። ይህም አሰራር የታችኛው የመንግስት አካል ፍጹም የበላይ አለቆቹ ተገዥ እንዲሆን ያደርገዋል ማለት ነው። በነገራችን ላይ የዲሞክራሲያዊ ማዕከላዊነት ምንጩና አቀንቃኞቹ ተብሎ የሚጠቀሱት የቀድሞዋ ሶቪየት ህብረት ኮሚኒስታዊ ፓርቲዎች ናቸው። የዚህ ሀሳብ ቀንደኛ አራማጅ የሆነው ሌኒን በፓርቲ ስብሰባ ወቅት እንደ አመራር እስከ ጥግ ተከራከረ፣ እስከ ጥግ ተከራከር፣ በስተመጨረሻ ግን በተግባር ለአሸናፊው አካል ተገዛ በማለት ያስተምር ነበር። ይህም በእንግሊዝኛ አገላለጽ freedom discussion and unity of action በማለት ይገልጹታል። በምዕራባውያኑ ሊበራል ፓርቲዎች በአንድ ጉዳይ ላይ መወያየት ካልተስማሙ ጉዳዩን በይደር መተው፣ አለበለዚያም በጉዳዩ መስማማት ካልተቻለ የራስን ፓርቲ እስከ ማቋቋም ድረስ የሚኬድበት የዲሞክራሲ ጫፍ አለ እንጂ በሀሳብ ከተሸነፍክ በተግባር የመተባበር ፓርቲያዊ ግዴታ አለብህ የሚል አቋም የላቸውም። ኢህአዴግና መሰል ኮሚኒስታዊ ፓርቲዎች ግን ራሳቸውን እንደ ብቸኛ የህዝብ አለኝታ ፓርቲ አድርገው ስለሚቆጥሩ የተለቀቀ የፓርቲ የውስጥ ዲሞክራሲ ፓርቲውን ስርዓት አልባ በማድረግ በሂደትም ሀገርን ይበትናል ብለው ስለሚያምኑ የፓርቲን ዲሞክራሲያዊ ማዕከላዊነት በሚለው ሚዛን የማስጠበቂያ ልጓም አስረው ይይዙታል። ይህ አይነቱ አሰራር በኢህአዴግ እርሾ ህወሓት በኋላም እርሾ በተቦካበት ኢህአዴግና እሱ በሚመራው የመንግስት አሰራር ውስጥ ሲተገበር ቆይቷል። እናም ኢህአዴግ በዚህ ዲሞክራሲያዊ ማዕከላዊነት ወይንም democracy centralism በሚለው ጥብቅ ፓርቲ መርሁ ግንባሩን እጅግ ሚስጥራዊ ፓርቲ አድርጎት ቆይተዋል። አንዱ የፓርቲ አመራር ለበላይ የፓርቲ አመራር ሎሌ እንዲሆን በማድረግ የእዝ ሰንሰለቱን እስከ ታችኛ መዋቅር ማስፈጸም ችሏል። እናም አቶ መለስም ሆነ ከሳቸው በኋላ የነበሩት የፓርቲው አመራሮች ዴሞክራሲያዊ ማዕከላዊነትን በሚገባ በመጠቀም ውስጠ ፓርቲ ስልጣናቸውን ብሎም ሀገራዊ የፖለቲካ የበላይነታቸውን ማስጠበቅ ችለዋል። ከአቶ መለስ ህልፈተ ህይወት በኋላ ግን ዴሞክራሲያዊ ማዕከላዊነትን ሊያስጠብቅ የሚችል ተፈሪ የፓርቲ አመራር ጠፋ። እናም ሚስጥራዊ ኢህአዴግ ሚስጥሩ የአደባባይ ወግ ሆነ። በቀድሞዋ ሶቪየት ህብረት የዴሞክራሲያዊ ማዕከላዊነት አስጠባቂ ሌኒን እንደነበር ሁሉ በኢትዮጵያም የዚህ ተግባር ፈጻሚና አስፈጻሚ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ነበሩ። በእሳቸው እግር ድንገት ሀገራዊ ስልጣን በላያቸው ላይ የወደቀው የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በጊዜው በአቶ መለስ ጫማ ውስጥ ገብተው ፓርቲውንም ሆነ ሀገሪቱን የመምራት አቅማቸው ፈተና ውስጥ በመውደቁ የውስጥ ፓርቲ ዲሲፕሊን የሚለው ዲሞክራሲያዊ ማዕከላዊነት እንደ አላስካ በረዶ መቅለጥ ጀመረ። ከፓርቲው መሰረታዊ መርሆ ውጪ በቤተ መንግስቱ የጠቅላይ ሚኒስትር ቢሮ ዙሪያ በአማካሪነት ስም የተኮለኮሉት የቀድሞዎቹ የህወሓት ከፍተኛ አመራሮች አባይ ፀሐዬ፣ ጌታቸው ረዳና የመሳሰሉት አመራሮች ሀገሪቱን በቡድን መምራት ሲጀምሩ የዲሞክራሲያዊ ማዕከላዊነት ጭብጡ እየጠፋ ሄደ። በዚህ ወቅት ኢህአዴግ የፓርቲ መሰረቱ እየጠፋ ነው፣ ዲሞክራሲያዊ ማዕከላዊነቱም እየተነነ ነው ሲባል አቶ ኃይለማርያም ብቅ ብለው የዲሞክራሲያዊ ማዕከላዊነት መርህን መጠበቅ የማይገረሰስ የኢህአዴግ መርህ ነው አሉ። አቶ ኃይለማርያምን ለዚህ የባረቀ ንግግር የዳረጋቸው ሌላ ምንም ሳይሆን በዲሞክራሲያዊ ማዕከላዊነት ዙሪያ በፓርቲው የውስጥ አመራሮች ዙሪያ ከፍተኛ የሆነ ጉምጉምታና ሐሜት በመነሳቱ ነበር። ኢህአዴግ የቆመበት የዲሞክራሲያዊ ማዕከላዊነት ይበልጥ እየተነነ መሆኑ የታወቀው በ2008 የተቀሰቀሰውን ህዝባዊ አመፅ ተከትሎ ኢህአዴግ እንደ ፓርቲ ዝርክርኩ መውጣቱ ነው። በጊዜው አቶ አባዱላ ከፓርቲው ጥብቅ ሚስጥርና ዲሲፕሊን ውጪ ሳይመከርበትና ሳይዘክርበት ስልጣን ለቅቄያለሁ ማለታቸው አንዱ የዲሞክራሲያዊ ማዕከላዊነት እየነተበ መሄድ ማሳያ ነበር። ይህ ብቻ ሳይሆን የግንባሩ የውስጥ ሚስጥሮች ሳይቀሩ ለማህበራዊ ሚዲያ አደባባይ ሲሳይ መሆናቸው ደግሞ ሌላኛው የዲሞክራሲያዊ ማዕከላዊነት ከኢህአዴግ የፓርቲ መቅደስ መውጣት ዋነኛ አመላካችም ተደርጎ ሊወሰድ የሚችል ነው። በዚሁ መልኩ ወደ ፓርቲው ከፍተኛ አመራር በመምጣት የጠቅላይ ሚኒስትርነቱን እርካብ የተቆናጠጡት ዶክተር አብይ አህመድ በመፍረስ ጅምር ላይ የነበረውን ኢህአዴግ ከአናቱ ህወሓት ጀምረው አንድ በአንድ ይበትኑት ገባ። በዴሞክራሲያዊ ማዕከላዊነት የቆረቡት አንጋፋዎች የህወሓት አመራሮች አዲስ አበባን ጥለው መቀሌ መመሸጋቸው ብቻ ሳይሆን የወንጀል ተሳዳጅም ጭምር መሆናቸው ኢህአዴግ ያስተሳሰረው የዲሞክራሲያዊ ማዕከላዊነት መበተን ማረጋገጫ ሆነ። ያን ጊዜ በዴሞክራሲያዊ ማዕከላዊነት መርህ ሁሉንም ጠፍንጎ ከፓርቲ ከፍተኛ አመራርነት እስከ አንድ ለአምስት አደረጃጀት በቤተሰቡ መግባት የቻለ ህወሓት በአዲሱ ኢህአዴግ መገለል ደርሶብኛል ሲል በግልጽ ተናገረ። ዶክተር ደብረጽዮን የግንባሩን አዲስ አበባ ውሳኔ መቀሌ ላይ ቁጭ ብለው የሚሰሙት እንደ ማንኛውም ግለሰብ እንጂ እንደ ኢህአዴግ አባል ድርጅት አመራር መክረውበትና ዘክረውበት እንዳልሆነ በአንድ ወቅት መናገራቸው በራሱ የዲሞክራሲያዊ ማዕከላዊነት ማክተሙ መረጋገጫ ነበር። እናም የኢህአዴግ የተሰራበት ስሪቱና መሰረቱ የሆነው ማዕከላዊ ዲሞክራሲያዊነት በጠፋበት ሁኔታ በእርግጥ ኢህአዴግ አለ ብሎ ሊከራከር የሚችለው ማን ነው? እናም ኢህአዴግን ኢህአዴግ ያደረጉት የፓርቲው መሰረታዊ መሪዎች በሌሉበት እንዴት ኢህአዴግ አለ ሊባል ይችላል? አሁን ቀድሞ የሞተውን ኢህአዴግ ቀብር ለማሳመር ሲባል እየተሄደበት ያለ የፖለቲካ ስልት የኢህአዴግን አባል ፓርቲዎች አዋህዶ ኢህአዴግ ወደ ወጥ ፓርቲነት በመቀየር ከስሟል ማለት ነው። ሆኖም ኢህአዴግ በተፈጥሮ ሞት ሳይሆን በሰው እጅ ተገድሏል የሚል የጸና አቋም ያለው ህወሓት ውህደት አልፈልግም፣ የኢህአዴግ አሟሟትም ይጣራልኝ እያለ ነው። እናም በውህደት ስም ኢህአዴግን ስላሴ ጓሮ ጠቅልሎ ለመቅበር የሚኬድበትን የጠቅላይ ሚኒስትርና አጋሮቻቸውን አካሄድ በመቃወም በህወሓት 44ኛ ዓመት መግለጫ የሚከተለውን መግለጫ ነበር ያወጣው። በመሰረቱ የፓርቲ ውህደት ጥያቄ በተለያዩ ጊዜያት ሲነሳ የነበረና በጥናት እንዲመለስ አቅጣጫ ተቀምጦ እንደነበር ግልጽ ነው። ይህ አቅጣጫ የተቀመጠው ደግሞ ኢህአዴግ ጤናማ በነበረበት ወቅት በመሰረታዊ ድርጅቱ እምነቶችና መስመር ላይ ጽኑ እምነት በነበረበትና ምንም መሸራረፎች ባልነበረበት ወቅት ነው። ይሁን እንጂ የደፈረሰና ጉራማይሌ አመለካከት እምነት የያዘ ኢህአዴግ አይደለም ለውህደት ከዚህ ቀደም ለነበረው አደረጃጀቱም የሚሆን አስተሳሰብና ተግባር አንድነት የሌለው ኢህአዴግ ነው አሁን ያለው። በሁሉም መሰረታዊ ጥያቄዎች የፕሮግራም፣ ስትራቴጂ፣ መለያ እምነቶች በእህት ድርጅቶች መካከል አንድ የሚያደርግ አመለካከትና እምነት በሌለበት፣ ሁሉም ወደ ተለያየ አቅጣጫዎች በሚላጋበት ውህድ አንድ ፓርቲ ሊታሰብ የሚችል አይደለም። አንድ የሚያደርግ የጋራ አመለካከት በሌለበት ወቅት እንደ ድርጅት ህልውና ሊኖረው አይችልም። አንድ የሚያደርግ አመለካከት በማይኖርበት ጊዜ ድርጅታዊ መበታተን እንጂ ውህደት ሊመጣ አይችልም። ስለዚህ ከውህደት በፊት ለመዋሃድ የሚያዋህዱንን ነገሮች ልናስቀምጥ ይገባል። ከሁሉም በፊት ጽኑና ግልጽ መለያ መስመር አጥንተን ልንይዝ ይገባል። ኢህአዴግ እንዲበተን ከሚያደርጉ የተዛቡ አመለካከቶች የሚለይ ዶብ አጥር በግልጽ አስቀምጦ፣ ግልጽና ጽኑ ስርዓት አስቀምጦ ብቻ ነው ስለ ውህደት መነጋገር የሚቻለው። የፓርቲዎች ውህደት በፍጹም ዲሞክራሲያዊ ሂደት ማለፍ ይኖርበታል። በሁሉም እህት ድርጅቶችና መላ አባላት ዲሞክራሲያዊ ውይይቶች ሳይካሄዱ የሚፈጸም መሆን የለበትም። ስለሆነም አሁን ባለ ሁኔታ ኢህአዴግ ስለ ውህደትና አንድ ፓርቲ መሆን ሊታሰብ የሚችል አይደለም። ከዚህ አግባብ ውጭ የሚኖር አማራጭ ለተፈጠረው ችግር የሚያባብስ እንጂ መሰረታዊ መፍትሄ ሊሆን እንደማይችል በጽኑ እናምናለን። የህወሓት ማዕከላዊ ኮሚቴ። ጠቅላይ ሚኒስትሩም ሆኑ በእሳቸው ዙሪያ ያሉት ከፍተኛ የፓርቲው አመራሮች ኢህአዴግ በህይወት ያለመኖሩ ጉዳይ በግልጽ እንዲታወቅ አይፈልጉም። ምክንያቱም ኢህአዴግ በህይወት የለም ብሎ የመናገር በራሱ ሊያመጣ የሚችለውን ሀገራዊ የፖለቲካ አንድምታ ቀላል እንደማይሆን በሚገባ ያውቁታልና ነው። እናም ጫጩት ፊት ፈንገል አይወራም እንደሚባለው ኢህአዴግ ባይኖርም ነገሩን አለባብሶ በኢህአዴግ ስም እየማሉ መቀጠሉ ምርጫ አልባ የፖለቲካ ሂደት ሆኖ ተገኝቷል። እዚህ ጋር አንድ ጥያቄ ሊነሳ ይችላል። ይህ ጥያቄ ኢህአዴግ መቼ ነው ህይወቱ ያለፈው የሚል ይሆናል ተብሎ ይታሰባል። መልሱ ግልጽና አጭር ነው። ፓርቲው በስተኋላ እንደሆነው ችግሩ ጠንቶበት አልጋ አያያዝ እንጂ ህመሙ የጀመረው በአቶ መለስ ዜናዊ ህልፈት ህይወት ማግስት እንደነበር ቀደም ብሎ ተመልክተነዋል። ከዚያም ህዝባዊ አመፁ በመላ ሀገሪቱ ሲቀጣጠል በታማሚነት አልጋ መያዝ ግድ ሆነበት። በስተመጨረሻ ቲም ለማ የሚባለው ቡድን ወይንም ዶክተር አብይ አህመድ የመሪነት መንበሩን ሲረከቡ ሰመመን ወይንም ኮማ ላይ የነበረ ፓርቲ እንደነበር ማንም ያውቀዋል። ከዚያ በኋላ ግን ፓርቲው ዶክተር አብይ እጅ ላይ አርፏል ተብሎ ይጠረጠራል። ኢህአዴግ ቢያርፍም ለረዥም ጊዜ የግንባሩ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር ሆነው ስልጣን ላይ እንደቆዩት አቶ መለስ ዜናዊ ህልፈተ ህይወት የግንባሩ ህልፈተ ህይወትም ሚስጥር ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢህአዴግ አለ ወይንስ የለም የሚል ጥያቄ በተደጋጋሚ ተነስቶላቸዋል። ሌላው ቀርቶ በቅርቡ ከአክሱም ነዋሪዎች ጋር በነበራቸው ህዝባዊ ውይይት ላይም ለጠቅላይ ሚኒስትሩ ይኸው ጥያቄ ተነስቶላቸውም ነበር። የእሳቸው ምላሽ ያው እንደተለመደው ኢህአዴግ አለ የሚል ነበር። ተሳታፊዎች ለጠቅላይ ሚኒስትሩ በተደጋጋሚ ይህንን ጥያቄ ሲያነሱ የሚሰማው እንዲያው ለማንሳት ያህል ሳይሆን በግንባሩ ህልውና ላይ አንድ የሆነ የሞት ጣረ ሞት ውልብ ብሏቸው ነው። ባጭሩ ኢህአዴግ አሟሟቱ እንደ ቀድሞ የድርጅቱ መሪ አቶ መለስ ዜናዊ ህልፈተ ህይወት በሚስጥር ይያዝ እንጂ ነገሩን በጥብቅ ስንመረምረው አርጅቶ አፍጅቶ የተፈጥሮን ሞት ሞቷል። ኢህአዴግ የተሰራባቸው መሪዎች ከሌሉ ኢህአዴግ ሊኖር አይችልምና።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።